ጨለማው ይገፈፋል፣ የአንበሳ ልጅ አንበሳ ይመጣል፣ ኢትዮጵያም ሰላም ትሆናለች። አሁን ጨለማው እየጠነከረ የአጥቢያ ኮከቡ ደግሞ እየገሰገሰ የሰላሙ ጊዜ ደግሞ እየፈጠነ ነው። ግን ይህ የሚሆነው መልካም ለሚያደርጉት ደግ ለሆኑትና እግዚአብሔርን ለሚፈሩት እንጂ ለብልጣብልጦች በአፋቸው ዘጠኝ ቦታ ለሚናገሩት አካሄዳቸው በብልጠትና በክፋት ለሆነው አይደለም። እናም መጽሐፍ እንደተናገረ ወደ ፈተና እንዳይገቡ የጸለዩት ፈተናውን እንዲያልፉ እግዚአብሔርን ተስፋ ያደረጉት ብርሃን ይመጣላቸዋል። የአንበሳ ልጅ አንበሳ በኢትዮጵያ። እናም ጨለማው ይገፈፋል። የአጥቢያ ኮከቡ እየገሰገሰ ነው። የአጥቢያ ኮከብ ማለት በጥቅምት ጀምሮ የሚወጣ ብሩህ የሆነ ኮከብ፣ ጨለማን የሚገፍ ፀሐይ እንደወጣች የሚያስመስል ከዋክብትን ሁሉ አሸንፎ በድምቀት የሚያበራ ነው። እንዲሁም በኢትዮጵያ በተለያየ ዓለም ላይ ሰላም በኢትዮጵያ እንዳይሆን ከውስጥም ከውጭም የሚደሰኩሩት ብዙዎች ጨለማው የእኛ ነው፣ ሰልጥነንበታል፣ እኛን ማን ይጥለናል፣ ማን ይገፋናል እያሉ በሚያወሩበት ሰፈፍ ብለው በተቀመጡበት የታባቱንስ ሕዝቡን አሰቃየ ነው ገደል ነው ብለው እየተማከሩ ሳለ ኮከቡ ይመጣና ምስጢራቸውን ይገልጥባቸዋል። በማጭድ ያጭዳቸዋል፣ በጅራፍ ይገርፋቸዋል፣ በወንፊት ይለያቸዋል፣ በማበጠሪያም በደንብ አድርጎ ያበጥራቸዋል። እናም አንበሳ የአንበሳ ልጅ ይመጣል። ጨለማው ተገፎ ብርሃን ይሆናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰቡ ነው። ይህ አስተማሪና ወቅታዊ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ወደ ዕለቱ ታሪኬ ከመግባቴ በፊት እንኳን ለአቡነ ያሳይ ዘማን እንዳባ ዓመታዊ በዓል በሰላም አደረሳችሁ። አቡነ ያሳይ ዘማን እንዳባ፣ አቡነ ያሳይ በባህር ላይ በድንጋይ ታንኳ የሄዱ አባት ማረኝ የተባለ በመጽሐፈ መነኮሳት ትርጓሜ ላይ የሚገኝ አንድ መነኩሴ የነበረበት ቦታ በትርጓሜ ብዙዎቹ ሲያውቁት፣ ነገር ግን አባት ማረኝ የሚባለው ጻድቅ ኢትዮጵያ እንደሆነና መንዳባ እንደነበረ ብዙዎቻችን ላናውቅ እንችል ይሆናል። ግን ይህ ቦታ አሁንም ድረስ እረኞች ከብት ሲጠፋቸው አዋገሌ ከብት አላየህም ያለው እንደሆነ በምስራቅ በኩል ባትማሪ ዋሻ አይቻቸዋለሁ ይለዋል። አሁንም እግዚአብሔር ፈቅዶላችሁ ኢትዮጵያ ውስጥ ያላችሁም በሌላ አገር የምትኖሩም ኢትዮጵያ ውስጥ መጥታችሁ ማየት ከፈለጋችሁ አትማረኝ ዋሻን ማየት ትችላላችሁ። እናም ዛሬ እግዚአብሔር እንደወደደና እንደፈቀደ አንበሳ የአንበሳ ልጅ ይመጣል፣ ጨለማውም ይገፈፋል። ሰላም፣ ፍቅር ለኢትዮጵያ ለኢትዮጵያውያንና ለዓለም ሕዝብ ይሆናል። ሰላምን የናፈቁ ያገኟታል፣ የሚያወሩ አያገኙትም። በአፋቸው ጸድቀው በልባቸው ክፋትን የሚያደርጉ ከእውነት ይልቅ ሐሰትን ከጽድቅ ይልቅ ክፋትን ገንዘብ ያደረጉ ብዙ ሰዎች የበዙበት ዓለም ላይ ነው ያለ ነው። እናም እለ ይትናገሩ ሰላመ ምስለ ቢጾሙ ወእኩይ ውስተ ልቦሙ፣ ከጓደኞቻቸው ከማህበርተኞቻቸው መካከል ሰላምን ፍቅርን ያወራሉ። ልባቸው ግን ክፋትን አርግዞ ክፋትን ያመጣል።
እናም ለዚህ ዘመን የሚሆን ጸሎት አድኅነኒ እግዚኦ እስመ ኀልቀ ኄር ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች መተማመን ጎሏልና አድነኝ። የዚህ ዘመን ትውልድ ያም የልቡን በልቡ ይዞ፣ ያም የልቡን በልቡ ይዞ በሽንገላ አንደበት ያወራል። ክርስቲያኑ ተስፋ እንዲቆርጥ የተለያየ ሃይማኖት ተልእኮ ያላቸውም በዚህ ዓመት የኢትዮጵያ ትንሣኤ ይሆናል፣ በዚህ ወር ይሆናል በእርግጠኝነት እያሉ ያወራሉ። እስከ ዛሬ የፌስቡክ page ም ሳይዘጋብኝ ዘአርእስተ አልባብ የተሰኘው የምታውቁኝ እህት ወንድሞቼ፣ በዚህም በዩቲዩብ ከተዋወቅን ውለን አድረናልና እኔ ግን በትክክል የሰማሁትን ሳላጎል እነግራችኋለሁ። ዓመት፣ ዘመን፣ ዕለት አባቶች እስካሁን አልነገሩኝም። ግን የሚነገረኝ ነገር ካለ ለእናንተ እንዳደርሰው ሳልደብቅ ከአባቶቼ የሰማሁትን ለእናንተ አደርሳለሁ። ስለዚህ በዚህ ቦታ ይሄ ይሆናል፣ በዚህ ቦታ ይሄ ይደረጋል ብትባሉ በተስፋ ጠብቁ። የኢትዮጵያ ትንሣኤ አይቀርም፣ የተነገረ ተስፋ ስለሆነ። ግን በብልጣብልጥ፣ በክፋት፣ በተንኮልና በሴራ ለዛች ቀን ለመድረስ አስባለሁ የሚል ሰው ካለ ለክፉዎች አይደለም ያች ቀን የምትሆነው። መልካም ለሚያስቡ፣ መልካም ለሚያደርጉ፣ እግዚአብሔርን ለሚፈሩና ንስሐ ለሚገቡ ለእነሱ ይች ቀን ትመጣለች። መጽሐፍ እኮ ይላል፣ ልብ ብላችሁ ተመልከቱ። አመጣጡ አንበሳው ሲመጣ የአጥቢያ ኮከቡ ሀገርን ሰላም የሚያደርገው ጨለማውን ገፎ ብርሃንን የሚያጎናጽፈው ከእግዚአብሔር የተላከው እውነተኛ ኮከብ ብርሃን ደግ ንጉሥ ሲመጣ አመጣጡ በድንገት ነው። መልካም የሚያደርጉ፣ መልካም የሚሰሩ ተገፍተው ተበድለው እንባችን ወደ ላይ አላረገም፣ ጸሎታችን አልተሰማም፣ ይኸው ክፉዎች ሰልጥነዋል፣ ንጹሐን እየተገደሉ ነው፣ ክፉዎች ግን አሁንም ከብረዋል፣ ከስልጣን ማማ ላይ ተቀምጠዋል፣ ምን እናድርግ እያሉ አንገታቸውን ደፍተው እንባቸውን ሲያጎርፉ ተስፋ መቁረጥ በሃይማኖታቸው፣ በስጋቸው፣ በነፍሳቸው እየፈተናቸው እያለ የዛን ጊዜ ይመጣል። እናም ለዚች ቀን የሚደርሱትም ደጋግና የዋህ የሆኑት ሰዎች ሰላምን ሲያዩት፣ ፍቅርን ሲያዩ፣ የአንድ በሬ እሸት የአንድ ላም ወተት ሲትረፈረፍ፣ ሰው የሰውን ልጅ በስብዕናው አይቶ ሲወደውና ሲያቅፈው፣ ብሔር፣ ፖለቲካ፣ ቋንቋ፣ የዘረኝነት መጽሐፍ ተደምስሶ የእውነት ሕግ ሲጸድቅ፣ የርኩሰት የመለያየት ሕገ መንግሥት ተደምስሶ የአንድነት የፍቅር ሕግ ሲጸና፣ የዛን ጊዜ ማመን ያቅታችኋል። ጅብ ከአህያ ጋር ይውላል፣ በግም ከተኩላዎች ጋር ይውላል፣ አይጣሉም። ይህ ማለት በመልክም በምንም ቢሆን ሃይማኖት ያላቸውም የሌላቸውም በደግነታቸው ለዛች ቀን የሚደርሱ ሰዎች አንድ ይሆናሉ። ሌላኛውን አንዱ አንዱ በሃይማኖት አይወጋውም። ይህን ቋንቋ ትናገራለህ፣ የዚህ ብሔር ሰው ነህ ብለው አይዋጉም። ነጭም ቢሆን ጥቁርም ቢሆን ቀይም ቢሆን የቀይ ዳማም ቢሆን በአምሳለ እግዚአብሔር የተሰራ እኛን የሚመስል እጅ እግር ያለው ሰው መጣልን በማለት ያቅፉታል፣ ይቀበሉታል። እንደ ጥንቱ ዘመን የጥንት ሰዎች የግሪክ ፈላስፎች ገነት ማለት ኢትዮጵያ ናት ይሉ ነበር። እና ግሪኮችን ያላዩ የኢትዮጵያን አባቶች የሰሙ ገነት ማለት ኢትዮጵያ ናት ሲሉ የምን ወሬ ነው ይላሉ። ገነትነት ማለት እኮ ነፍስህ ከስጋ ተለይቶ የምትኖርባት ኢትዮጵያ ናት ማለት አይደለም። የኢትዮጵያ የመልክዓ ምድር አቀማመጧ፣ የኢትዮጵያ ተራሮችና ኮረብታዎች፣ ጥንት የነበሩ ኢትዮጵያውያንም የሚኖሩባቸው ቦታዎች ገነትን ለማየት ቅርብ የሆኑ ቦታዎች ናቸው ማለት ነው። አንድም በኢትዮጵያ ያለው ታላቁ ወንዝ ግዮን ከገነት ይፈሳል፣ በዚህም ማርና ወተት ይፈልቃል ማለት ነው። አንድም በሀገራችን በኢትዮጵያ በጣና ገዳማት ውስጥ በጣም ታላቁና የብዙዎችን ነገስታት አጽምና የቅዱሳን ጳጳሳትን አጽም ዘግቦ የያዘው ዳጋ እስጢፋኖስ እረኛ አደባባይ የሚባል ቦታ አለው። ከዚህ ቦታ ላይ ኢትዮጵያውያን የበቁ አባቶች ከዚህ ታላቅ ገዳም ሱባኤ ገብተው ለዓለሙ ለሕዝቡ ሁሉ እየጸለዩ ከኖሩ በኋላ ጊዜ እረፍታቸው ሲደርስ የገነት ነፋስ የገነት ቁልፍ ተከፍቶ የሚነፍስበትን ጊዜና ሰዓት ስለሚያውቁት ስለበቁ ከዛች ቦታ ላይ ሂደው አረፍ ይላሉ። የዛን ጊዜ ጊዜ እረፍታቸው ስለደረሰ በመዓዛ ቅዱሳን በገነት መዓዛ በመላእክት ዝማሬ በተመስጦ ፈገግ እንዳሉ ነፍሳቸው ከስጋቸው ትለያለች። ይች ናት ኢትዮጵያ። አዲያ አንበሳ የተባለው ስርዓት የሚያውቀው የአንበሳ ልጅ የሚመጣውም በዚች ምድር ነው። በዚች ምድር እግዚአብሔር ፈቅዶ ጊዜውን አድርሶ ደገኛው ጊዜ ሲመጣ እንዳሁኑ እንዳለንበት በመልክ በቋንቋ በብሔር መተራመስ አይኖርም። ለዛች ቀን የሚደርሱትም በልባቸው ደግነትና አንድነት ያላቸው እንጂ ዲያብሎስ ያስተማራቸውን የክፋት መዝገብ በልባቸው ላይ ዘግበው ነገም ክፋትንና መገፋፋትን የሚሰብኩት ለዛች ቀን አይደርሱም። ምክንያቱም አጥቢያ ኮከቡ ከመውጣቱ በፊት ጨለማው ይወጣቸዋል። ብርሃን ስለሌለው መሬት ይናድባቸዋል፣ ሰማይ ይደፋባቸዋል። ግን ልባቸው ስለሚደነድን ከዓለት የጠነከረ ስለሆነ ከናቡከደነጾር ከፈርዖን ይልቅ ልባቸው ደንዳና ከመሆኑ የተነሳ መልካም የሆነ የምክር ሐሳብ እንኳን ቢነገራቸው ይህ ፍልስፍና ነው፣ ይህ ተረት ነው፣ የእናንተ ወሬ ደግሞ አያልቅም እያሉ ጉሮሯቸው እስኪሰነጠቅ ድረስ በስላቅ በፌዝ ቢስቁ እንጂ አይሰሟችሁም። ምክንያቱም እንዳይሰሙ ዲያብሎስ ከጆሯቸው ላይ ተቀምጧል። እንዳያዩ ዓይናቸውን ይጋርደዋል። መልካም እንዳያደርጉ ልባቸውን ያደነድንባቸዋል። እናም ይህንን ግፍ ሁሉ ግን ችለው እግዚአብሔርን ተስፋ ያደረጉት የማይጠፋ ብርሃን ይበራላቸዋል። የኢትዮጵያ ትንሣኤ ማለት የበረከትና የሰላም ጊዜ እግዚአብሔር ያዘጋጀው ሰዓት እንጂ ሞት የማናይበት ጊዜ ግን አይደለም። በዚያን ጊዜም ሞት ይኖራል እና በዛች ሰዓት ላይ የሚደርሱት በጣም መልካም ደጋግ የሆኑት ሰዎች ከሞቱት ሰዎች መቃብር ይሄዳሉ። እንዲህም ይሏቸዋል፣ ምን አንድ ቀን እንኳን ይህን ቀን አይታችሁት ቢሆን፣ የአንድ በሬ እሸት የአንድ ላም ወተት አለ ማለት አንዱ አንዱን እንብላ እያለ በፍቅር ያበለዋል እንጂ እንደ አህያ እኔ ከሞትኩ ሰርዶ አይብቀል ብሎ ብቻውን ዘግቶ የሚበላ ሰው የለም ማለት ነው። እናም ለዚህ ነው ግሪኮቹም የተናገሩት ገነት ማለት ኢትዮጵያ ናት፣ ረሃብ የለባትም ያሏት። ለምን ቢባል የዛሬን አያርገውና ሀብታሙም ድሃውም ዘግቶ በላ ሊሆን፣ በተለይ ሀብታሙ፣ አዎ ገንዘብ አግኝቷል፣ ልብ ግን አጥቷል። እኔ ዘመዶች አሉኝ፣ የገዛ የሥጋ ዘመዶቼ፣ ሀብታም ዘመዶችም አሉኝ፣ ድሃ ዘመዶችም አሉኝ። ከአንዳንዳችሁ ሀብታም ቤት ስሄድ ሁሉን ነገር የምፈልገውን ሊያቀርቡልኝ ይችላሉ። ግን ገንዘባቸው አምላካቸው ሆኖባቸው እይታቸው ምናምን ደስ የማይል አሉ። ድሃ ዘመዶችም አሉኝ። ከቤታቸው ምንም የሌለ ሲሄድ ቆልተው ቆሎ ቆልተው የሚያበሉ፣ በመንገድ ሳልፍ ውሃ ጠጥተህ ሂድ፣ ከቤት ያለውን ብላ ብለው ለእነሱ ያዘጋጇትን እንጀራ ጦማቸውን እያደሩ በጨው በወጥ ባላቸው በፈገግታ ያላቸውን ሳይሰስቱ ያቀርቡልኛል። እናም ለዚህ ንግግሬ የኢትዮጵያ አባባል ይሰራል። ከፍትፍቱ ፊቱ። መልካም ስታደርጉ ከምትሰጡት ገንዘብ፣ ከምታደርጉት መልካም ነገር የበለጠ ፈገግ ያለ ሰላማዊ የሆነ ፊት ሊኖራችሁ ይገባል። ምክንያቱም እግዚአብሔር ወዶ የሰጠንን ነገር እንጂ የምንሰጠው እኛ መጀመሪያ ፈሳሽ ውሃ ነበርን። በእግዚአብሔር ተአምር ግን አጥንት ያለው የሚሰበር ሰውነት ያለን ቅልጥም ያለው ሰው ሁነን ተወለድን። አስባችሁ ታውቃላችሁ? ለዚህ ነው የእግዚአብሔር ስራው አይመረመርም፣ መንክር ግብሩ። እግዚአብሔር ስራ ድንቅ ነው፣ ደግነትህ ብዙ ነው፣ ቸርነትህ ስፍር ቁጥር የለውም ብለን ብቻ በምስጋና የምንኖርበት እንጂ የሥላሴን ስራ የምንመራመርበት ሊሆን አይገባም። ተጠንቀቁ። ዲያብሎስ ክፉ ነው። ወጥመዱም በጣም ብዙ ነው። እጁም በጣም ረጅም ነው። ዲያብሎሳውያን ዛሬ ከሱ የኮረጁት አሁን የተማረው ትውልድ በዩኒቨርሲቲ ተፈብርኮ ባህሉን፣ ወጉን፣ ታሪኩን እንዳያውቅ ከተደረገ በኋላ በኋላም በማማረር ተስፋ በመቁረጥ ኢትዮጵያን እየተራገመ ከነፍሱም ከስጋውም ጋር ተጣልቶ በማጉረምረም እንዲኖር ይደረጋል። ቅጥር ሲወጣ ልምድ አለህ ይባላል። እናም በክፋት፣ በተንኮል፣ በልምድ ዲያብሎስ ረጅም ዕድሜ አለው። ማንን እንዴት አድርጎ ማጥመድ እንዳለበት፣ እንዴት አድርጎ መጣል እንዳለበት ያውቃል። ረጅም ዕድሜ ያለው በጣም ልምድ ስላለው ማለት ነው። ይህንን ሁሉ ወጥመድ ግን የምታሸንፉበት የፈለገውን ያክል ዲያብሎስ ብዙ የስራ ልምድና ሰዎችን ወደ ክፋት የሚመራበትና የሚንጥበት ቴክኒክ ቢኖረውም እሱን ሁል ጊዜ የሚያሸንፈው ትህትና ነው። ትሁት ሁኑ። ሌላኛው የእሱ ወጥመድ ደግሞ የምታደርጉትን በጎ ነገር በከንቱ ውዳሴ እንድታጡ ማድረግ ስለሆነ ያደረጋችሁትን ነገር ለማንም አታውሩ። ስጦታችሁን በጭብጨባ አትለውጡት። ስጦታችሁን በእልልታ መሬት ላይ በኖ ተኖ እንደ ደመ ነፍስ እንደ ከብት ነፍስ መልካም ስራችሁ ከደመና በታች እንዲቀር አታድርጉ። ለዚህም ምስክር ይሆን ዘንድ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው በመዋዕለ ስብከቱ ቀኛችሁ የሰጠውን ግራችሁ አይይባችሁ ማለት ለነፍሳችሁ መልካም አስባችሁ ደግ ተመኝታችሁ ያደረጋችሁትን ነገር እኔ ሰጥቻችሁ በከንቱ ውዳሴ አደረግነው ብላችሁ ሹመት ሽልማትን ከሰዎች አትፈልጉ። ምክንያቱም እናንተ በምታደርጉት በጎ መልካም ነገር እኔ በሰማይ ለዘላለም ሕይወት የሚሆን መዝገብ ላይ ስማችሁን ጽፌዋለሁ። ያም አይደለም፣ በምድርም ቢሆን የሰው ልጅ ያላሰበውን፣ የሰው ጆሮ ያልሰማውን፣ የሰው ዓይን ያላየውን መልካም ሐሴት ተድላና ደስታ እሰጣችኋለሁ ማለት ነው። ሌላው ደግሞ የሰው ልጅ ካሰበው፣ የሰው ዓይን ካየው፣ የሰው ጆሮ ከሰማው ካልሰማውም መዓትና መቅሰፍት አድናችኋለሁ ሲለን ነው። ዓለማት ግን የጦር መሳሪያ ታጥቀናል፣ ከእኛ በላይ ኃያል የለም፣ ከእኛ በላይ ጎበዝ ላሳር ነው፣ ከእኛ በላይ የወታደር ብዛት ያለው የለም እያሉ ሕዝቡን ይሰብኩታል፣ ከታች ያለውን ያታልሉታል። እናም እነዚህን እንዲህ ይላቸዋል የሰራዊት ጌታ እግዚአብሔር፣ ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም። ሀገርም የምትጠበቀው በእግዚአብሔር ቸርነትና ደጋግ በሚያደርጉ የዋህ ሰዎች ጸሎት እንጂ እስከ አፍንጫቸው በታጠቁ ወታደሮች አይደለም።
እግዚአብሔር ሊያጠፋ ሲፈልግ እርስ በርስ ያባላል። እግዚአብሔር ሊጥል ሲፈልግ የሚያቆመው የለም። የእግዚአብሔር ቸርነቱ ብዙ ስለሆነ ምሕረቱም በጣም እጅግ የማይገለጽ የማይዘረዘር ስለሆነ ቸርነቱን ገንዘብ አድርጎ በክርስትና ሃይማኖት ጸንቶ እግዚአብሔር የሚወደውን ለእኛም የሚጠቅመንን መልካም ስራ እየሰራን መኖር ከሰማዩ መዓት ከምድሩ መቅሰፍት የሚያድነን ማኅተም ማለት ይሄ ነው። ከዛ ውጭ ከገሌ ብሔር ስለሆንክ የገሌ ልጅ ስለሆንክ የምትድን አይደለም። እኛንን የመዳኛ መንገዱን የምናውቀው። በዚህ መንገድ ኑና ዳኑ በሚሉት ሰዎችም ተከትለህ አትሂድ። እነሱም ይጠፋሉ። የሚጠፉት ደግሞ አንተንም እንዳያጠፉ አንቺንም እንዳያጠፉሽ በልቡና በማስተዋል ልናየው ልንመለከተው ይገባል። ሁል ጊዜ እንደምላችሁና እንደምነግራችሁ በዚያን ጊዜ የሚተርፉት ሃይማኖታቸው ከምግባራቸው ጋር የተስማማላቸው መልካም ሰዎች ናቸው እንጂ በብልጠት የሚበሩት የሚከንፉት ያገኘ ነፋስ የሚያወዛውዛቸው ከቦታ ቦታ የሚያንቀሳቅሳቸው ደረቅ ቅጠሎች አይደሉም። ስለዚህ እኛ ሕይወት ያለው ሰው ለመሆን ያለ ተሪዮ መልካሙን ነገር ማድረግ። ያለንበት ዘመን ወገኖች የፈተና ዘመን ነው። አንዱ ብድግ ብሎ ጳጳሳትን ያወግዛል፣ ቤተ ክርስቲያንን ያሳድዳል፣ ሕዝቡንም የሚያዝ ደፋር አለ። ምንም ስልጣነ ክህነት ሳይኖረው ምንም ሳይል። ሃይማኖትኪ አሕይወተኪ፣ ሃይማኖትሽ አድኖሻል ማለት በምናደርገው የክርስቲያናዊ ስነ ምግባርና ስርዓት ቤተ ክርስቲያን የሚፈቅደውን ነገር የምንሰራው ሃይማኖታችን ስለሚያዘን፣ እኛን ስለሚጠቅመን፣ ገንዘባችን እግዚአብሔር እንዲባርክልን፣ እኛም ዕድሜ ለንስሐ ዘመን ለፍስሐ እንድናገኝ፣ ልጆቻችንም መልካም ሆነው እንዲያድጉ፣ ከደዌ ሥጋ ከደዌ ነፍስ እንዲድኑ እንጂ ለሌላ አይደለም። እኛ ለቤተ ክርስቲያን አስራት በኩራት ብናወጣም ባናወጣም ቅድስት ቤተ ክርስቲያን ሀብታም ናት፣ ድሃ አይደለችም። ዘመኑ የቀማኛ፣ የወንበዴ፣ የዱርዬ፣ የዘራፊ ስለሆነ እንጂ ቤተ ክርስቲያን ሀብታም ናት። ስርዓቷም ድንቅ ነው። የተራበ እንድታበላ፣ እናት አባት የሌላቸውን እንድትጦር የሚያዝ ስርዓት አላት። ግን አሁን ላይ አይተገበርም። አንዱ እንደ ዘመናዊ ፖለቲካ ስርዓት እገሌ ቤተ ክርስቲያን ከገሌ ሲበልጥ ብሎ የሚያወዳድር ትውልድ የበዛበትን አናሳዝን? በሳር የተሰራ ቤተ ክርስቲያንም በዕንቁ ያሸበረቀ ቤተ ክርስቲያንም ቃል ኪዳኑ እኩል ነው። በሁሉም ቤተ ክርስቲያኖች ላይ የሚወርደው መንፈስ ቅዱስ አንድ ነው። በሁሉም ቤተ ክርስቲያኖች ላይ የሚፈተተው ሥጋ ወደሙ አንድ ነው። ስልጣነ ክህነት ኑሯቸው ሕዝቡን ቢበድሉ ቢያታልሉ የገዛ ስልጣናቸውን እግዚአብሔር ይዞ ይቀጣቸዋል። እኛ በገዛ በደላችን እንዳንቀጣ መጠንቀቅና መጸለይ መልካም ማድረግ ያለብን ለራሳችን እንጂ ለማንም አይደለም። ይህን ስላችሁ ግን ተአምሩ በፈሪሆሙ እንዲል መጽሐፍ ንስሐ አባት ስትይዙ መልካም ስታደርጉ ልባችሁ ያመነበትን የሥጋ ጥርጣሬ የማያውካችሁን ነገር አድርጉ። ካደረጋችሁ በኋላ ግን በጥርጣሬ አትሰቃዩ፣ ዋጋችሁን ታጡታላችሁ። በእምነት አድርጉ፣ እግዚአብሔር በእውነት ይሰጣችኋል። ይህ ግልጽ ነው። እግዚአብሔር በእውነት እንዲሰጠን ከፈለግን ያለመጠራጠር በእምነት ማድረግ መቻል አለብን። ጥርጣሬ ማለት የሰውን ጽድቅና መልካም ሕይወት ወደ ጭቃ የሚመልስ ዳጥ ማለት ነው። አያችሁ፣ አሁን ያለንበት ማህበራዊ ሚዲያ የበዛበት ብዙ አሳዛኝ አስቀያሚ ነገር የምንመለከትበት ጊዜ ላይ ነን። ይህንን እናንተም ታውቁታላችሁ፣ እኔም አውቀዋለሁ። ግን ቢሆንም በምትችሉት መልካም የሆነውን ነገር ምረጡ። እግዚአብሔር መልካሙን ያደርግልናል።
እግዚአብሔር ቸርነቱ ብዙ ነው። አንዲትን ሀገር ያለ እረኛ አይተዋትም። አሁን ኢትዮጵያ ሕዝቡ እየተገፋ፣ ድሃ እየተበደለ፣ ወንበዴ እየዘለለ ያለበት ጊዜ ላይ ነን። ሌላውም ዓለም ከዚህ የከፋ ስቃይ ውስጥ ነው ያለ። ምናልባት ሌላው ዓለም የሚቆጠር ዶላር የተሰራ ፎቅ ብዙ ሊኖረው ይችላል። ኢትዮጵያ ውስጥ ግን የሚበላም የለም፣ ሕዝቡም ሰላም አላገኘም። በዚህም ስቃይና መከራ ውስጥ ሆነው እግዚአብሔር ኢትዮጵያውያንን ይጠብቃቸዋል። ከዚህ በላይ ምን መዓት ሊመጣብን ነው? ምን ስቃይ ሊመጣብን ነው ያልከኝ እንደሆነ ስቃይና መከራን ገና አላየነውም። ስቃይና መከራው ሲመጣ እንዳያሰጥመን፣ እንዳይውጠን፣ እንዳይጠለቅጠን፣ እንዳይበላን ከፈለግን መልካሙን እናድርግ፣ በጎውን እንስራ። ይሄ ነው መልእክቴ። እንደው በባለፈው comment ላይ ስለ ኢትዮጵያ ብቻ ትላላችሁ፣ ስለ ኤርትራስ እንዴት ነው? የኢትዮጵያ ሕዝብ የሚፈልገው የኤርትራን ወደብ የቀይ ባህርን ነው ወይስ ሕዝቦቿንም ይፈልጓቸዋል ብሎ የጠየቀኝ ሰው አለ። በጣም ረጅም ጽሑፍ ነው። ኢትዮጵያውያን አባቶቻችንና በእውነት ኢትዮጵያዊ የሆኑት የኤርትራን ሕዝቡን ነው ከመሬቱ በላይ የሚፈልጉት። እናም የኤርትራ ሕዝብ ተጠልቶ ወደቡ የሚወደድ ከሆነማ ከጠላቶቻችን በምን ተሻል? ትንሣኤስ የሚሆነው ኤርትራ ያለችበት ኢትዮጵያ እንጂ ኤርትራ በሌለችበት ኢትዮጵያ የኢትዮጵያ ትንሣኤ አይበሰርም አይታይምም። እርግጡን ልታውቀው የሚገባ ይሄ ነው። አይደለም ኤርትራ፣ አይደለም የመን፣ እስከ አንዷ ህንድ ድረስ መላ አፍሪካን ማጠቃለል የሚችል የክብር ቀን ነው፣ የሰላም ቀን ነው የሚመጣው። ስለዚህ ኤርትራውያን የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ትንሣኤያችን የሁላችን እንጂ ነጮች፣ አሜሪካኖች እኛ እንድንከፋፈል ባዘጋጁት ወጥመድ እነሱ የመረጡት መሪ አይደለም የሚመጣልን። የእነሱን ሰነድ የዲያብሎስን ድርሰት አውድሞ እኛን ኢትዮጵያውያንን የሚጠብቀውን በኢትዮጵያዊው አዲሱን ሕግ በአዲሱ መንበረ መንግስት ላይ የሚያረቀውን ነው የሚያመጣልን። እናም እግዚአብሔር ለዚች ለተባረከች ቀን ያብቃን። ያው እየጨረስኩ ስለሆነ አንድ መልእክት አለኝ። መስከረም ማርያም እየደረሰ ነው። ያው መስቀል ላይም ወጣ ብዬ ስለነበረ ዘግይቻለሁ፣ በጣም ይቅርታ። እናም የመስከረም ማርያም ብዙ ስራ አለብኝ። የማግዛቸውም የዛን ጊዜ የምጠይቃቸውም በአካባቢ ያሉም አሉ። ከተለያየ ቦታም መልእክት የምልክላቸው እናት አባቶች አሉኝ። ጸሎት የሚያደርጉ፣ ለዓለሙ ሁሉ የሚጸልዩ፣ መልካሙን የሚያስቡ፣ መርዳት የምትፈልጉ የሚሆንላችሁ እንደ ሁል ጊዜው description box ላይ የ account ቁጥሬን አስቀምጥላችኋለሁ። መጀመሪያ ላይ ደግሞ የ comment መስጫ ላይም አስቀምጥላችኋለሁ። ማስገባት ትችላላችሁ። አዲያ ስታስገቡ በውስጥ መስመር እየገባችሁ እገሌ እባላለሁ እያላችሁ ክርስትና ስማችሁን አብራችሁ ስጡኝ። ምክንያቱም ዐስብ ይደለው ለዘይትቀነዩ። እናንተ የምትረዷቸውን ሰዎች የእናንተን መልእክት እኔ ሳደርስ እነሱ ደግሞ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ፣ አዎ ሕይወታቸውን ከመከራ ሥጋ ከመከራ ነፍስ ጠብቅ፣ ኃጢአታቸውን አስተሰሪ ብለው ቁመው ሰላም ለኪ ይደግሙላችኋል። አቡነ ዘበሰማያት ያደርጋሉ። ያቺ አቡነ ዘበሰማያት የደግነታችሁ ዋጋ ናት። ለእናንተ መቀበል ክርስቲያናዊ ስነ ምግባር ነው። በጸሎት እንድትታሰቡ ማድረግ፣ ለእነሱም ጸሎት ማድረግ ግዴታቸው ነው። ለምን ቢባል የሰጣችኋቸው ነገር መብልዐ ደይን እንዳይሆንባቸው፣ የፍዳ መብል እንዳይሆን፣ የፍዳ ምግብ እንዳይሆን፣ የፍዳ ልብስ እንዳይሆን ማለት ነው። ስለዚህ ከዚህ ላይ አካውንቴን ልንገራችሁ። ስሜ ያው እንደምታውቁት ያዕቆብ ዘእልበረድ ፈጠነ ነው። 10255565188። ስሜ ረዘም ያለ ስለሆነ እንዳልኳችሁ description box ላይ እና የ comment መስጫ ቦታው ላይ በሰፊው የምጽፍላችሁ ይሆናል። መሳተፍ ትችላላችሁ። እንዳልኳችሁ በውስጥ መስመር አናግሩኝ። በተረፈ እስካሁን አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። የአባቶቻችን ጸሎት፣ ለአባቶቻችን ቃል ኪዳን የገባላቸው ልዑለ ባሕርይ እግዚአብሔር የቸርነቱን ሥራ ሰርቶ ከክፉ መሪዎች ያድነን፣ ሁከትና እንግልቱን አርቆ።